እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ሌሊት ለጸሎት ስነሳ የሰማሁትን መዝሙር ልክፈትላችሁና በጣም ደስ ስላለኝ ቀኑን ሙሉ ሳሰላስለው ስለዋልኩ ነው። እናንተም ታውቁታላችሁ። እሱን እየሰማችሁ ወደሚቀጥለው ትምህርታችን እንሄዳለን። የእህታችን የሂሩት መዝሙር ሲሆን በወንድማችን በአገልጋያችን በወንድም ዘላለም መንግስቱ YouTube channel ላይ ነው ያገኘሁት። ይሰማችኋል ወገኖች? ምን እላለሁ? ሂሩትዬን በጣም ነበር መወዳት። በጌታ ዘንድ ነችና እንደምናገኛት ተስፋ አለኝ። እግዚአብሔር አምላካችን የተመሰገነ ይሁን። አሜን። እኛ እድለኞች ነን።
ደክሞኝ ስፍገመገም በእጆችህ ደግፈህ ወደ ኋላ ስቀር በምሕረትህ ስበህ ደግሞም ስበረታ በዝግታ መርተህ ለዚህ ያደረስከኝ ኢየሱስ አንተ ነህ።
አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ምን እላለሁ? ምን እላለሁ? ምን እላለሁ? ምን እላለሁ?
ከታላቁ ፍቅር የተነሳ በቤትህ
እናንተ የወንድማችን ዘላለም መንግስቱ apologetics ወይም አቃቤ እምነት የሚያገለግለን የእሱ ወንድማችን YouTube ውስጥ ገብታችሁ ማዳመጥ ትችላላችሁ። የእህታችን የዘማሪ ሂሩት በቀለ መዝሙር ነው። ምን እላለሁ ከታላቁ ፍቅርህ የተነሳ በቤትህ ቆሜያለሁ እያለች ዘምራለች። እና እኔ ስለ ራሴ እያሰብኩኝ ዛሬ እሰማው ነበረ ሌሊት በጸሎት ስነሳ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እዚህ ያደረሰን ጌታ ስሙ ብሩክ ይሁን። የእግዚአብሔር ስም ለዘላለም ብሩክ ይሁን። አሜን። እግዚአብሔር አምላካችን ይባረክ። ምክንያቱም በእምነታችንን ለመኖር ክርስቶስን ለመኖር በክርስትና በኖርንበት ዘመን ሁሉ እጅግ ብዙ ፈተናዎችን አልፈናል። እጅግ ብዙ mentally፣ physically፣ እንደገና በጉልበት በገንዘብ ይሄ ነው የማይባል የማይገመት ብዙ ነገሮችን አልፈናል። ግን እግዚአብሔር አምላካችን ስሙ ይባረክ። Still በጌታ ቤት አለን። የጌታ ስም ብሩክ ይሁን። ክብር ለጌታ ይሁን። አሜን። እግዚአብሔር አምላካችን መልካም አምላክ ነው። አሁንም ክርስቲያኖች በርቱ። ዛሬ የማካፍላችሁ ቃል ስለ ትያጥሮን ከተማ፣ በትያጥሮን ከተማ ስለነበረችው ቤተክርስቲያን እምነትና አገልግሎት ነው። ከዚህም ብዙ እግዚአብሔር ያስተምረናል ብዬ አምናለሁኝ። ዛሬም እንደ ብቤ እንጀምራለን። እግዚአብሔር ደግሞ ብዙ እንደሚያስተምረን አምናለሁ። በእውነት ከልቤ አምናለሁ። እና የሚገኘው ራእይ ምዕራፍ 2 ቁጥር 19 ላይ ነው። እንደዚህ ይላል፣ ስራህን አይተነዋል። በጌታ ይሰሩ የነበረውን ስራ ተመልክተናል። ፍቅርህን ትናንትና ተመልክተነዋል። እምነትህን፣ አገልግሎትህንና ትዕግስትህን አውቃለሁ እያለ የሚናገራቸው ለማን ነው? ለትያጥሮን ቤተክርስቲያን ቅዱሳን ነው። ደግሞም ከመጀመሪያው ስራህ ይልቅ የአሁኑ እንደሚበልጥ አውቃለሁ ይላል። ቅድሚያ ይሰሩ ከነበረውም ጭራሽ እየበለጠ እየጨመረ የሚሄድ ስራ የነበራቸው ቅዱሳን ናቸው። ለእኛ እስከዚህ ምን እንማራለን? አይሰማም? ቅዱሳን ይሰማል ብዬ ተስፋ አደርጋለሁ። ፍጹሜ አይሰማም ብላ ስላለች ወይም ማይኩን ስለተጫንኩት ይሆናል። አሁን ይሰማል ነው? ማይኬ ክፍት ነው። አይሰማም? እንደገና እስቲ lock ላድርገው ማይኩን። አሁን ይሰማል? Okay። አሁን ይሰማል? ፍጹሜ? ቆይ አንድ ጊዜ ታገሱኝ። ይሄን የኔ ነገር push to talk። Okay። እንዴት ሆነ ማለት ነው? አሁንስ? አሁን ይሰማችኋል? ይሰማል? እንግዲህ ማይኬ ችግር አለበት ማለት ነው። እንደገና sign አድርጌ እገባለሁኝ። እየተሰማችሁ ነው? Okay፣ እግዚአብሔር ይመስገን። በመሀል ተቋርጦ ነበረ፣ ግን አሁን ወደፊት እንሄዳለን። ስለዚህ ዛሬ የምንመለከተው በቲያጥሮን ከተማ የነበሩ ቅዱሳን የነበራቸውን እምነትና አገልግሎት በተመለከተ ነው። ርዕሱንም የሰምርኔስ ቅዱሳን፣ ይቅርታ፣ የቲያጥሮን ቅዱሳን እምነትና አገልግሎት በሚል እንድትወስዱት አሳስባለሁ። እንደገና ቃሉን ላንብበው። እንደዚህ ይላል፣ ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህንና ትዕግስትህን አውቃለሁ። ደግሞም ከመጀመሪያው ስራህ ይልቅ የአሁኑ እንደሚበልጥ አውቃለሁ። ጌታ ሆይ እናመሰግንሃለን። የቃል ፍቺ ያብራልን፣ አስተዋዮችም አድርገን፣ ክርስቶስን ወደ መምሰል አሳድገን፣ በተማርነው መሰረት እንድንኖር ጌታ ሆይ አንተን represent አድርገን፣ አንተን እያሳየን፣ እኛን አይተው አንተን እንዲመለከቱ የሚያበቃ ህይወት እንዲኖረን ጌታ ሆይ አንተ አስተምረንም ለውጠንም። ክብር ሁሉ ለአንተ ይሁን። ለሚሰሙን ሁሉ ጸጋ የሚሰጥ ጌታ ሆይ፣ በጨው እንደተቀመመ የሆነ ቃል እንጂ ፈጽሞ ጌታ ሆይ ሰዋዊ የሆነ አንተ የሌለህበት ነገር እየተናገርን እየኖርን እያገለገልን ሰዎችንም ያንተንም መንግስት እንዳንጎዳ ጌታ ሆይ ጠብቀን። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ዛሬ እምነትና አገልግሎታቸውን ነው የምናየው የትያጥሮንን ቅዱሳን። እምነትህን አውቃለሁ በሚለው ስፍራ ላይ ፒስቲስ የሚል የግሪክ ቃል ነው የሚጠቀመው። ይህ ቃል በክርስቶስ ማመንን ብቻ ሳይሆን መታመንንም ጭምር የሚገልጥ ቃል ነው። በክርስቶስ መታመንን ምን ማለት ነው? ሰው ጌታ ኢየሱስ ክርስቶስን አምኖ ሲቀበል ለመዳን የሚሆን እምነት አለውና አማኝ ነው እንላለን አይደል? ጌታን ተቀብያለሁ፣ በጌታ ኢየሱስ ክርስቶስ አምናለሁ የሚለውን ሰው አማኝ ነው እንላለን። ሰው ጌታ ኢየሱስን አምኖ ሲቀበል ለመዳን የሚሆን እምነት ስለገባበት አማኝ ነው። ግን በሌላ በኩል ደግሞ ሰው በዕለት ተዕለት ኑሮ በተለያዩ ፈተናዎችና በመከራ ውስጥ ሲያልፍ የሚገጥመውን ፈተናና የሚደርስበትን ግፍ ሁሉ ችሎ ኢየሱስ ጌታ ነው እያለ ለምንም ነገር ሳይበገር በእምነቱ ጸንቶ ሲቆም እና በዚያ መሰረት ሲኖር ለጌታው ታማኝ ነው እንላለን አይደል? ለጌታው ታማኝ ነው ይባላል። ስለዚህ እነዚህ የትያጥሮን ቅዱሳን በዚህ ቦታ ላይ የተጻፈላቸው አማኝ ስለሆኑ ብቻ ሳይሆን ለክርስቶስም ታማኝ ስለመሆናቸው ነው ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። እንዴት ደስ የሚል ቃል ነው! በክርስቶስ ታምናላችሁ? አዎ አማኝ ነኝ፣ ደግሞም በእርሱ እታመናለሁ ብትሉ ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። እንግዲህ ይሄ በግሪክኛው ፒስቲስ ተብሎ በዚህ ስፍራ የተጠቀሰው ማለትም እምነትህን አውቃለሁ የሚለው አረፍተ ነገር ፍቅርህን አውቃለሁ ከሚለው ጋር አብሮ በመነገሩ ምክንያት በክርስቶስ አማኝነት ወይም አዳኝነት ስለማመናቸው ብቻ ሳይሆን የሚገልጸው በክርስቶስ ስለመታመንም ጭምር፣ በክርስቶስም ስለመታመናቸውም ጭምር የተጻፈ ቃል ነው። እግዚአብሔር አምላካችን ስሙ ይባረክ። በክርስቶስ ይታመናሉ ተብሎ የተጻፈ ቃል ነው ማለት ነው። ስለዚህ በትያጥሮን ከተማ የነበሩት ቅዱሳን በዚያ በአስቸጋሪ ወቅት እምነትና ፍቅርን መሰረት ያደረገ ታማኝነት እንደነበራቸው ከዚህ እንረዳለን። ስለዚህ የትያጥሮን ቅዱሳን ምንም እንኳን በመካከላቸው የኤልዛቤልን ትምህርት የሚከተሉ ጥቂት ሰዎች በመካከላቸው የነበሩ ቢሆኑም አብዛኞቹ ግን በክርስቶስ ኢየሱስ አምነው የዳኑ ብቻ ሳይሆኑ በኢየሱስ ክርስቶስ የሚታመኑ ጽኑ ክርስቲያኖች የነበሩባት ቤተክርስቲያን ናት ማለት ነው። ወረድ ብለን ስናነብ ይሁን እንጂ የምነቅፍብህ ነገር አለኝ፣ ነብይ ነኝ የምትለዋ ሴት ኤልዛቤልን ችላ ብለሃታል። እርሷ አገልጋዮቼ እንዲሰስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች፣ ከዝሙቷ ንስሐ እንድትገባ ጊዜ ሰጠኋት እያለ ይናገራል። እሷን የሚከተሉ ሰዎች ነበሩ። Of course ነበሩ። ትምህርቷን የሚከተሉ፣ እሷ ያመጣችውን ልምምድ የሚፈጽሙ በመካከላቸው ነበሩ። ግን ደግሞ ቤተክርስቲያኗ ውስጥ በክርስቶስ የሚታመኑ ብዙ ክርስቲያኖች ነበሩ ማለት ነው። ከዚህ ተነስተን እምነት በራሱ በጌታ ዘንድ የሚታይ ሕይወት ነው ማለት ነው። ጌታ እምነትን የሚያይ ጌታ ነው። እኔ ምን ያህል እንደማምን የሚያውቅ ጌታ ነው። አንተ ወይም አንቺ እያንዳንዳችን በውስጣችን ያለውን የእምነት መጠን ማየት ይችላል ጌታ ኢየሱስ ክርስቶስ። አንድ ጊዜ ሐዋርያው ቅዱስ ጳውሎስ እምነት ይታያል፣ ምክንያቱም እግዚአብሔር ያየዋል። አንድ ጊዜ ታስታውሱ እንደሆነ ሐዋርያው ቅዱስ ጳውሎስ በአገልግሎት ላይ ሳለ አንድ ሰው ለመዳን እምነት ያለው መሆኑን በልስጥራን ማለት ነው እንደተመለከተውና ልክ እንዳወቀው ቃሉ ይነግረናል አይደል? ሐዋርያት ሥራ 14 ላይ ከ8 እስከ 10 ስታነቡ በልስጥራንም እግሩ አንካሳ የሆነና ከተወለደ ፈጽሞ በእግሩ ሄዶ የማያውቅ ሽባ ሰው ተቀምጦ ነበር በጉባኤው መካከል ይላል። ይህም ሰው ጳውሎስ ሲናገር ያደምጥ ነበር። ጳውሎስን ሲያደምጠው ሳለ ጳውሎስ ደግሞ ውስጡ ገብቶ አይቶታልና ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ፣ እንዴት አየው? እምነት ይታያል ወይ? አየው። ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምፅ ነው የሚለው እዛ ላይ፣ ቀጥ ብለህ በእግርህ ቆም አለው። እምነቱን አየው። አዎ፣ ሐዋርያት ሥራ 14 ከቁጥር 8 እስከ 10 አንብቡት። ቀጥ ብለህ ቁም አለው። በዚያን ጊዜ ዘሎ ተነሳና መራመድ ጀመረ ይላል መደበኛው ትርጉም ላይ። ብድግ አለና መራመድ። ምንድን ነው ያየው ሐዋርያ ጳውሎስ? እምነቱን አየ። እምነት ይታያል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስም ታስታውሱ እንደሆነ በሰዎች ልብ ውስጥ ያለውን ፍቅር መጠኑን ሳይቀር፣ በልባችን ውስጥ ያለውን የእምነትን መጠን ሳይቀር መመልከት የሚችል አምላክ ነው። ያውቃል። ማን ምን ያህል እንደሚያምን ያውቃል። እምነት size ስላለው ወረድ ብዬ አሳያችኋለሁ። ትናንት ፍቅር size አለው፣ ታላቅ ፍቅር እያልን እንዳየነው ይሄም እምነትም size አለው። ማለት size የሚለውን ቃል ስጠቀም ትንሽ ትልቅ የሚባል አለው ለማለት ነው። እግዚአብሔር አምላክ ስሙ ይባረክ። በዮሐንስ ወንጌል ላይ ምዕራፍ 2 ላይ ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ያመኑትን አይሁድ የተናገራቸውን አስታውሱ። በፋሲካ ቀን እዛ ላይ ዮሐንስ 2:23 እስከ 25 እንዲህ ይላል። በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ታምራት አይተው በስሙ አመኑ። What? አመኑ። እነሱ አመኑ። አምነናል እያሉ ነው። ኢየሱስ ግን ይላል ሰውን ሁሉ ስለሚያውቅ አይተማመንባቸውም ነበር። በሰው ውስጥ ያለውን ያውቅ ነበር። ማንም ስለ ሰው እንዲመሰክርለት አያስፈልገውም። በጌታ ፊት ቀርበን ይህን ታላቅ የእግዚአብሔር ሰው ልንል አንችልም። እግዚአብሔር በሰውዬው ውስጥ ያለውን እምነት ያውቃል፣ መጠኑን ያውቃል።
አምነዋል፣ ግን ጌታ ኢየሱስ አይተማመንባቸውም ነበር። እነዚህኛዎቹ ግን የትያጥሮን ቅዱሳን ግን እምነታቸውን አይቶ ጌታ ኢየሱስ ክርስቶስ ተቀብሎታልና እምነትህን አውቃለሁ አላቸው። እነዚህ የኢየሩሳሌም ሰዎች እኮ አምነዋል፣ አመኑ ተብሎ ነው የተጻፈው። ጌታ ግን በውስጣቸው ሲመለከት እምነታቸውን አይቶ ሊተማመንባቸው እንዳልቻለ ተጨምሮ ተጽፎልናል። እግዚአብሔር ከዚህ ይጠብቀን፣ ከዚህ ይጠብቅህ፣ ከዚህ ይጠብቅሽ። አምናለሁ እያላችሁ ጌታ የማያምናቸው እንዳትሆኑ። እምነት በጌታ ዘንድ የሚታይ የሰው የውስጥ ማንነት ነው። እደግመዋለሁ። እምነት በጌታ ዘንድ የሚታይ የእያንዳንዳችን ማንነት ነው። ስለ ራሳችን ብዙ ልንናገር፣ ሰዎች ስለኛ ብዙ ሊያወሩ ይችላሉ። እምነታችን ግን ይታያል። የእኛም እምነት ከጌታ ኢየሱስ ክርስቶስ የተሰወረ አይደለም። የእያንዳንዳችን እምነት መጠን እንደምንናገረው ያህል እንደሆነ ወይም እንዳልሆነ የሚያውቀው ጌታ ኢየሱስ ክርስቶስ ነው። እግዚአብሔር ስሙ ብሩክ ይሁን። እንደ ፍቅር ሁሉ እምነትም ራሱ የራሱ የሆነ መጠን አለው፣ size አለው። በማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ስታነቡ እዚያ በተጻፈው ታሪክ መሰረት እንዲህ ይላል። ጌታ ኢየሱስ ወደ ጢሮስና ወደ ሲዶና ሀገር ሲሄድ በመንገድ ላይ እያለ አንዲት ከነዓናዊት ሴት ወደ እርሱ መጥታ በክፉ መንፈስ ስለምትሰቃየዋ ሴት ልጇ ነገረችውና እንዲፈውስላት ለመነችው፣ ጠየቀችው ጌታ። እርሱ ግን ምንም አልመለሰላትም። ዝም ብሏት መንገዱን ቀጠለ። እርሷም እየተከተለችው ጌታ ኢየሱስ ክርስቶስን በመለመን ጩኸቷን ስላበዛች ደቀ መዛሙርቱ ወደ ጌታ ኢየሱስ ክርስቶስ ቀረቡና ጌታ መምህር እባክህ አሰናብታት አሉት። ጌታ ኢየሱስም ከእስራኤል ቤት ወደ ሆኑትና ወደ ጠፉት ብቻ ነው የመጣሁት የተላኩት ብሎ መለሰላቸው። የሚገርመው ሴትየዋ ግን አሁንም ተስፋ ሳትቆርጥ ጌታ ሆይ እርዳኝ እያለች ትጮህ ነበር። ጌታ ሆይ እርዳኝ ማለቷን አላቋረጠችም፣ አላቆመችም። ጌታ ልጇን እንደሚፈውስላት 100% እርግጠኛ ነች። ጌታም የእርሷን ልጅ መፈወስ የልጆችን እንጀራ ወስዶ ለውሾች እንደ መስጠት እንደሆነ ነገራት። ምክንያቱም በአይሁዳዎች ዘንድ እነሱ የተጠየፉ ስለነበሩ። እርሷ ግን አሁንም መልሳ ውሻም ልሁንና ፍርፋሪውን ብቻ አትንፈገኝ እያለች ትጮኻለች። ውሾችም ቢሆን እኮ ከጌቶቻቸው የሚወድቀውን ፍርፋሪ ይበላሉ እኮ ነው ያለችው። ብቻ ፍርፋሪውን ብቻ ይድረሰኝ እያለች ነው። የጌታ ጥቂት ነገር ልጇን እንደሚፈውስ ታውቃለች። እንዲህ እያለች መናገሯን በቀጠለች ጊዜ ጌታ ኢየሱስ ክርስቶስ በጣም ተደንቆ አስደናቂ የሆነ ነገር ተናገረ። የተናገረውም ስለ እምነቷ ነበር። ማቴዎስ 15:28 ላይ በዚህ ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ፣ በቀደመው ትርጉም እንደወደድሽው ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ተፈወሰች ይላል። እምነትሽ ታላቅ ነው ተብሎ ተጽፏል። ጌታ የእምነቷን ታላቅነት ተመልክቷልና በመልሷ ደስ አለው። ማለትም ታላቅ እምነት የሚባል አለ ማለት ነው። በማቴዎስ ምዕራፍ 8 ቁጥር 10 ላይ የተዘገበውን የመቶ አለቃውን ታሪክ፣ የመቶ አለቃውንና የጌታ ኢየሱስ ክርስቶስን ምልልስ ብታነቡ ጌታ ኢየሱስ ክርስቶስ የእርሱን እምነት በተመለከተበት ጊዜ በእስራኤል እንኳን እንዲህ ያለ እምነት እንዳላገኘ በመናገር ስለ መቶ አለቃው የተናገረውን ማንበብ ትችላላችሁ። ምንድን ነው ያለው? ታላቅ እምነት ነው ያለው። ለምን? እምነት ይታያል፣ ጌታ ያየዋል። በመቶ አለቃው ውስጥ የነበረውን እምነት ታላቅ እምነት ነው ብሎ መስክሮለታል። በትንሹም በትልቁም የሚፍረከረኩ ሰዎችን ሳይ አንዳንዴ እኔንም ራሴን አንዳንዴ እምነቴ ትንሽ ሊረታ ሲል ይሄን አስባለሁ። በአንጻሩ ደግሞ ትንሽ እምነት የሚባል አለ። ትንሽ እምነት ብቻ ሳይሆን የሰናፍጭ ቅንጣት የምታክል እምነት የሚባልም አለ። ማቴዎስ 17:20 ላይ ማንበብ ትችላላችሁ። ሉቃስ 17:6 ላይ ማንበብ ትችላላችሁ። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ አንድ ቦታ ላይ ይህን ዛፍ ተነቅለህ፣ ሌላ ቦታ ላይ ይህን ተራራ ከዚህ ሂድ ብትሉት ይሆንላችኋል። የሰናፍጭ ቅንጣት የምትባል እምነት አለች። ታላቅ እምነት የሚባል ደግሞ አለ። እምነት size አለው። ትንሽና እምነትና ትልቅ እምነት እንዳለ ሁሉ እምነትም ደግሞ እንደዚሁ ትንሽ ሆኖ አይቀርም። እያደገ እያደገ የሚሄድ ነገር ነው እምነት። እምነት ያድጋል። እግዚአብሔር አምላካችን ስሙ ይባረክ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 15 ላይ ስታነቡ ይልቁንም እምነታችሁ እያደገ በሄደ ቁጥር የሚል ቃል ታነባላችሁ። በእናንተ ዘንድ የተመደበልን አገልግሎት ደግሞ እንዲሁ እየሰፋ ይሄዳል ይላል ሐዋርያ ጳውሎስ። ምን ሲሆን? እምነታችሁ እያደገ ሲሄድ። ትንሽ እምነት አለ፣ of course። ትልቅ እምነት አለ፣ አዎን። እምነት ያድጋል፣ of course። ስለዚህ የነዚህ የትያጥሮን ቅዱሳን ግን እምነታቸው እያደገ የሚሄድ ነገር ነበር። እምነታቸው ደግሞ ጌታን አስደስቶታል። በጌታ መታመናቸው በተለይ በዚያ በማይመች ጊዜ ውስጥ በትያጥሮን ከተማ የነበሩት ህዝቦች በሙሉ እያንዳንዱ በሚሰራበት ስራ መስክ በህብረት ስራ ማህበር ታቅፎ፣ እያንዳንዱ የህብረት ስራ ማህበር የራሱ የሆነ ጣዖት አለው። እያንዳንዱ የህብረት ስራ ማህበር አባል ለዚያ ለህብረት ስራ ማህበሩ ለተለየው ጣዖት ይሰግድና ይሰዋ በነበረበት ጊዜ ጌታ ኢየሱስ ክርስቶስን ተማምነው ነው ኢየሱስ ጌታ ነው የሚሉ በማይመች ጊዜ በእርሱ የታመኑ ቅዱሳን ነበሩት ማለት ነው። አይ እንዲህ ከሆነማ እንዴት ብዬ እኔ ለጌታ፣ አይ እንዲህ ከሆነማ እኔ ጌታ ራሱ መኖሩ ያጠራጥረኛል ምናምን የሚሉ አልነበሩም። ኢየሱስ ጌታ ነው ብለው የጸኑ ነበሩ። ደጋግሜ እንደምለው በዚያ ዘመን ኢየሱስ ጌታ ነው ማለት የኮንፈረንስ ማሞቂያ አልነበረም። ቄሳር ጌታ ነው ወይም ደግሞ የተለያዩ ጣዖቶቻቸውን እየጠሩ ጌታ ነው በሚያስብሉበት ቦታ ላይ ነው ኢየሱስ ጌታ ነው እያሉ ሕይወታቸውን መስዋዕት እያደረጉ ያለፉት። የቤተ ክርስቲያን ታሪክን አንብቡ። የትያጥሮን ቅዱሳን እንግዲህ እምነት ተገኝቶባቸዋል። በዚህ ዘመን የምፈራው አንዱ ይሄ ነው። ጌታ ኢየሱስ ክርስቶስን ለሆነ ነገር ለመቀበል የምንሮጥ እንጂ የምንታመንበት። ሁሌ አንድ የሚያስቀኝ ተረት አለ፣ የአማርኛ ተረት። ጌታ ኢየሱስ ክርስቶስን እንደ አንድ option፣ ከሆነልኝ ይረዳኛል፣ ካልሆነልኝ ደግሞ ሌላ መንገድ እፈልጋለሁ እንደሚሉት አልነበሩም። እና ያ ተረት ምን ይላል? የአማርኛው ተረት፣ አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ ባንዱ ትምያለሽ የሚል ነው። ሴትየዋ የምትምልበት አላጣችም። በዚህ ካልተሳካ በዚያኛው የምትል ነች። እና አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ። እነዚህ የትያጥሮን ቅዱሳን እንደዚህ አልነበሩም። ኢየሱስ ጌታ ነው ብለው የታመኑ ክርስቲያኖች ነበሩ። ስለዚህ ጌታ ኢየሱስ እምነትህን አውቃለሁ፣ እግዚአብሔር ይመስገን። ስለዚህ የትያጥሮን ቤተ ክርስቲያን ቅዱሳን የነበራቸው እምነት ለጌታ ግልጽና የሚታይ ስለነበር ጌታ ኢየሱስ አይቶታል። ልባቸውን አይቶታል። በልባቸው ውስጥ ያለውን እምነት አይቶታል። ሰው በልቡ አምኖ አይደል የሚጸድቀው? ልባቸው ውስጥ ያለውን የሚድነው ልባቸው ውስጥ ያለውን እምነት አይቶታል። ለጌታ ግልጽና የሚታይ እምነት ስለነበረ ተደስቶበታል። ስለዚህ ምን አላቸው? እምነትህን አውቃለሁ። እንግዲህ ይሄን እንደተመለከት ነው ስራህን አውቃለሁ ተብሎ እንደተጻፈው ትናንትና እንዳየነው፣ ሰሞኑን እንዳየነው፣ ትናንትና ፍቅርህን አውቃለሁ ነው። ከዚያ በፊት እንዳየነው ስራህን አውቃለሁ ተብሎ እንደተጻፈው ይሄ ስራቸው የሚሰሩት መንፈሳዊ ስራ ከእምነታቸው የሚነሳ ስራ ነበር እንጂ ለመዳን የሚሰሩት ስራ አልነበረም። ከእምነታቸው የተነሳ የሚሰሩት ስለሆነ ልክ ያዕቆብ እንደጻፈልን እምነታቸውን በስራ የገለጡ ሰዎች ናቸው። ለዚህ ነው ለተሰሎንቄ ሰዎች ሐዋርያ ጳውሎስ ሲጽፍላቸው በዚህ በትያጥሮን ትምህርት ላይ ደጋግሜ ብየዋለሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ከእምነት የሆነውን ስራችሁን ምንድን ናቸው እነዚህ?
እምነት አላቸው። ጌታ ኢየሱስ ምን አላቸው? እምነትህን ከላይ ምን ብሏቸዋል? ስራህን አውቃለሁ። ወረድ ብለን ስንመለከት ምን ይላቸዋል? ከቀደመው ስራ ይልቅ የአሁኑ እየበለጠ እንደሚሄድም አውቃለሁ ብሏቸዋል። ምን ማለት ነው? እምነታቸውም እየጨመረ ስራቸውም እየጨመረ ይሄዱ የነበሩ ቅዱሳን ናቸው። ለተሰሎንቄ እንደተባለው ሰላም ሰላም፣ ለተሰሎንቄ እንደተባለው ከእምነት የሆነው ስራችሁን፣ ከፍቅር የመነጨው ድካማችሁን፣ ትጋታችሁን ማለቱ ነው። በጌታችን በኢየሱስ ክርስቶስ ባለው ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘወትር እናስባለን። ስለዚህ ስራህን አውቃለሁ ሲላቸው፣ ፍቅርህን አውቃለሁ ሲላቸው፣ እምነትህን አውቃለሁ ሲላቸው፣ ወረድ ብለን እንደምናየው ደግሞ አገልግሎትህን አውቃለሁ ሲላቸው፣ ከዛ ቀጥሎ ትዕግስትህን አውቃለሁ ሲላቸው፣ ከዚያ ቀጥሎ ከቀድሞ ስራው ይልቅ ያሁኑ የበለጠ እንደሄደ አውቃለሁ ሲላቸው ጌታ ኢየሱስ እያንዳንዳቸውን ስላያቸው ነው። ከምን ተነሳ ብንል ከእምነታቸው። ለዚህ ነው እምነት አለኝ የሚል ስራ ግን ከሌለው ችግር ውስጥ ነው የምንለው እንጂ ሰው በስራ ብቻ ይድናል እያልን አይደለም። እግዚአብሔር ይመስገን። ከእምነት የሆነ ስራቸው፣ ስራህን አውቃለሁ የተባሉት ለካ ከእምነት የተነሳ ነው፣ ከፍቅር የተነሳ ነው። ምክንያቱም ከፍቅር የመነጨ ድካማችሁን፣ ለኤፌሶን በተጻፈው ላይ ትጋታችሁን ነው የሚለው። ራእይ ምዕራፍ 2 ከ1 እስከ 7 ስታነቡ ይሄ ትጋት፣ ይሄ ከእምነት የተነሳ ድካም ማለት የሚያደርጉት የበለጠ ለማገልገል የሚያደርጉት ጥረት መነሻው እምነት ነው። ለዚህ ነው የዛሬው ርዕሳችን የትያጥሮን ቅዱሳን እምነትና አገልግሎት ብለን የሰየምነው። በጌታ የመታመኔ ጉዳይ ምን ያህል ነው ብለን ራሳችንን ልንጠይቅ ይገባል። መለኪያው ደግሞ ምን ያህል በእምነትህ በስራ ተገልጧል። ሁለተኛ ምን ያህል የበለጠ ለማገልገል እየተነሳሳህ ነው። እንደሱ ከሆነ ጌታን ትወደዋለህ። እምነትህ በስራ ከተገለጠ እንግዲያውስ አማኝ ነህ። እግዚአብሔር አምላካችን ስሙ ይባረክ። የእኔስ የአንተስ በጌታ ኢየሱስ ክርስቶስ እይታ ጌታ ሲያየን ውስጣችን ያለው እምነት ምን ያክል ነው? ትንሽ ወይስ ትልቅ? እያደገ የሚሄድ ወይስ stagnate ያደረገ የቆመ? እያንዳንዱ ራሱን ይጠይቅ። በተለይ በዚህ ዘመን እኔ አምንልሃለሁና አንተ ተቀመጥ የሚባልበት ዘመን ይመስለኛል። አንድ superstar አለን፣ እሱ ይሰብካል። አንድ superstar አለን፣ እሱ ይናገራል። አንድ superstar አለን፣ እሱ ብቻ ይጸልያል። ሌሎቻችን ግን ጀሌዎች ሆነናል። እያንዳንዳችን ውስጥ ያለው እምነት በስራ ሊገለጥ፣ እያንዳንዳችን ውስጥ ያለው ፍቅር በትጋት ሊገለጥ፣ እያንዳንዳችን ውስጥ ያለው ተስፋ ጌታን በመጠበቃችን ሊታይ ይገባል። ይሄን የሚያይ ደግሞ ጌታ አለ። ስለ ጌታ ምጽአትማ ባልጀምረው ይሻላል። በአብዛኞቻችን የማናምን፣ መምጣቱን የማናምን ወይም ደግሞ መናገር ስለማንፈልግ ነው እንጂ የማንቀበለው እስከሚመስል ደረጃ ደርሰናል። Even አገልጋዮች ነን የምንባለው። እግዚአብሔር ምሕረቱን ያርግልን። ከዚያ ቀጥሎ ጌታ ምን ይላቸዋል? እምነትህን ብሎ አገልግሎትህንም አውቃለሁ ነው የሚላቸው። ይሄ ቴን ዲያኮኒያን የሚለው፣ ዲያኮኒያን የሚለው ዲያቆን ከሚለው ቃል ጋር የተያዘ ነው። በዚች ቤተ ክርስቲያን የነበረው የቅዱሳን አገልግሎት በጌታ ኢየሱስ ክርስቶስ የታየና ተቀባይነት ያገኘ አገልግሎት ነበር ማለት ነው። ጌታ አገልግሎትን ያያል እንዴ? Of course አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው ተብሏል። አገልግሎትን የሚሰጠው ጌታ ነው። ወደ ላይ ባረገ ጊዜ ምርኮን የማረከ፣ ስጦታንም ለቤተ ክርስቲያን የሰጠ፣ አገልጋዮችን የሰጠ እሱ ነው። የሰጠውንም አገልጋዮች አገልግሎታቸው እንዴት አይቆጣጠርም? እንዴት አያይም? ያያል። ስለዚህ አገልግሎትህን አውቃለሁ ይላቸዋል። አገልግሎታቸው ተቀባይነት በጌታ አግኝቷል። አገልግሎት ያው በግሪክኛ ይሄ ዲያኮኒያ የሚለው ቃል በዮሐንስ ራእይ መጽሐፍ ውስጥ ባልሳሳት እዚህ ቦታ ላይ ብቻ ነው የተጻፈው። በቲያጥሮን ቤተ ክርስቲያን ውስጥ ለሚገኙ ቅዱሳን አገልግሎትን በሚመለከት እነርሱ ብቻ ከጌታ ጥሩ ነገር መስማታቸው ደስ ሊያሰኛቸው ይችላልም ይገባልም።
አገልግሎትህን እኮ አውቀዋለሁ የተባሉ እነሱ ናቸው። አገልግሎት ማለት ምን ማለት ነው? አገልግሎት ምንድን ነው? እስቲ አስቡት። አገልግሎት ምን ማለት ነው? አገልግሎት ማለት ሌሎችን በክርስቶስ መጥቀምና ያን ደግሞ ክብሩን መልሶ ለጌታ መስጠት ማለት ነው። ክብሩን ለራሴ ከወሰድኩ ጌታን አላገለገልኩም፣ ራሴን ነው ያገለገልኩት። አገልግሎት ማለት ሌሎችን በክርስቶስ መጥቀም፣ ክብሩንም ለጌታ መስጠት። ደግሜ እላለሁ ከዚህ በፊት ያልኩትን፣ ጌታ ሆይ ክብሩን አንተ ውሰድ። የት ነው የሚወስደው? አንተ አድርስ፣ ጠቅልለህ ውሰድ የሚባል ንግግር ደግሞ መጥቷል ጸሎት ውስጥ። አንዱ አለው፣ ሁሉ ተከተለው። ጌታ መጥቶ ከአንተ አገልግሎት፣ ጌታ ሆይ እንዲህ እንዲህ ላደርግልህ እፈልጋለሁ፣ መጥቼ ከቤቴ ውሰድ እንደማለት ነው። አለቃህን እንዲህ አደርግልሃለሁ፣ መጥተህ ከቤቴ ውሰድ ነው። አንተ አድርስ። ጌታ ሆይ አገልግሎት ስታመሰግኑ ጌታ ሆይ ክብር ይገባሃል በሉ እንጂ ክብሩን መጥተህ ውሰድ አትበሉ። ይሄ አንዱ ሰው አለው ሁሉ ተከተለው የተሳሳተ አባባል ነው። ማን ነው ንጉሱን ናና ቤቴ ውሰድ የሚል? Even ቃላቶቻችን ከልምምድ የወጡ እንጂ ፈጽሞ የምንለው ማለታችን አይደለም። We don't mean it። ሰው ያለውን ነው እየደገምን ያለን። ለምን እዚህ እንደገባው አላውቅም። ግን አገልግሎት ማለት ሌሎችን በክርስቶስ መጥቀምና ክብሩን ለጌታ መስጠት ማለት ነው። ሰዎች መጥተው እንዲህ ስላረክልኝ thank you ሲሏችሁ ክብሩ ለጌታ ይሁን በሉ። ክብሩን ጌታ ጠቅልሎ ይውሰድ የሚለውን please አትበሉት፣ አትበሉት። እሱ አይወስድም፣ እናንተ አድርሱ። እያንዳንዳችን ሮሜ ምዕራፍ 15 ቁጥር 2 ላይ ምን ይላል መሰላችሁ? እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ማድረግ ይገባናል ይላል። ይሄ ነው አገልግሎት ማለት። እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባል። የት ላይ ይሄ እኮ Bible ላይ የተጻፈ ቃል ነው ማነብላችሁ። አገልግሎት ምንድን ነው? አገልግሎት ማለት ሌላውን በክርስቶስ መጥቀም፣ ክብሩን ለጌታ መስጠት ማለት ነው። አጭር definition፣ የኔ definition ነው። እኔ እንደገባኝ የተናገርኩት ነው። I think ሁላችሁንም ይጠቅማችኋል። በዚህ ዘመን አገልግሎት የሚለውን ቃል የተረዳንበት ራሱ አመለካከታችን የተዛባ ይመስለኛል። አገልግሎት ማለት በጸሎት ቤት ውስጥ ብቻ የሚደረግ፣ ማለትም በመድረክ ወይንም እንዳስፈላጊነቱ ከህንፃው ሳንወጣ በነፃ የሚሰጥ ወይም አድራጎት አድርገን ነው የወሰድነው። እንደዚህ ብለን የተረጎምነው ይመስለኛል። ይቅርታ አድርጉልኝ። አገልግሎት ማለት የመዳንን ወንጌል ለማስፋፋት በሆነ ዓላማ፣ ወንጌልን ለማስፋፋት በሆነ ዓላማ ሌሎች ሰዎችን የክርስቶስ ፍቅርን ተገንዝበው እግዚአብሔርን እንዲያመሰግኑ ምክንያት የሚሆንላቸውን በጎ ስራ ከፍቅር የተነሳ ለእነርሱ ማድረግ ማለት ነው። ዝም ብዬ ሳላብራራ የጻፍኩትን ላንብብላችሁ። አገልግሎት ማለት የመዳንን ወንጌል ለማስፋፋት በሚሆን ዓላማ ሌሎች ሰዎች የክርስቶስን ፍቅር ተገንዝበው እግዚአብሔርን እንዲያመሰግኑ ምክንያት የሚሆናቸውን በጎ ስራ ከፍቅር የተነሳ ለእነርሱ ማድረግ ማለት ነው። ለዚህ ነው አገልግሎት እምነትንና ፍቅርን ይጠይቃል። ለምሳሌ ያክል በአንድ የአገር መንግስት ውስጥ የመንግስት ሰራተኛ የሚባል አለ። በመንግስት ስራ ውስጥ የሚሰሩ ሰራተኞች ምንድን ነው የሚባሉት? አገልጋዮች ነው የሚባሉት አይደል? አገልጋዮች ነው የሚባሉት። እነርሱም ራሳቸው ሲጠየቁ በውትድርና አገልግያለሁ፣ በመንግስት መስሪያ ቤት አገልግያለሁ፣ በሚኒስቴር ጽሕፈት ቤት አገልግያለሁ ወዘተ እያሉ ነው የሚናገሩት። አንድ መንግስት ወይም ንጉስ እኔ ይሄን ያህል ዘመን በዚህ ቦታ አገልግያለሁ ነው የሚለው። ወታደርም እንደዚሁ የመንግስት ሰራተኛ አገልጋይ ነው የሚባለው። እናንተ ሰዎች እነዚህም የትያጥሮን ቅዱሳን እንደነበሩት የእግዚአብሔር መንግስት ሰራተኞች ናችሁና በምታደርጉት ለመንግስቱ በምታደርጉት ስራ ሁሉ አገልጋዮች ናችሁ። አገልጋዮች ናችሁ። እኔ አገልጋይ ነኝ። አሁን እያደረኩ ያለሁት አገልግሎት ነው። ክብሩ ለጌታ ይሁን። ክብርን ለጌታ ስጡ። ጠቅልሎ ይውሰድ አልልም።
እግዚአብሔር አምላካችን ስሙ ይባረክ። በእግዚአብሔር መንግስትም ውስጥ የሚሰራ፣ መንግስቱንም የሚጠቅም፣ ከመንግስቱ የተነሳ ሌሎችን የሚጠቅም ሰው የጌታ ኢየሱስ ክርስቶስ መንግስት አገልጋይ ነው። የእግዚአብሔር መንግስት አገልጋይ ነው። ይቅርታ፣ ወደ ልጁ መንግስት ፈልሰን የለ። እግዚአብሔር ይመስገን። ለማገልገል ዋናው ምሳሌያችን ጌታ ኢየሱስ ክርስቶስ ነው። እውነት ለመናገር ያደረገውን ሁሉ ለእግዚአብሔር ክብር ነው ያደረገው። ያደረገውን ሁሉ ሰዎችን ለመጥቀም ነው ያደረገው። ያደረገውን ሁሉ ወንጌልን ለማስፋት ነው የተጠቀመበት። ከዛ ሐዋርያቶችንም ወሰዷቸው። ማንም ቢሆን ራሱን ለማስተዋወቅ ያገለገለ የለም። ሁሉም ካገለገሉ በኋላ ራሳቸውን ሰውረዋል። ጌታ ለሰው አትናገሩ፣ ሄደህ ራስህን ለካህን አሳይ እያለ ነበር የተናገረው። እና ሐዋርያ ጳውሎስ ሲያገለግሉ እኔ አይደለሁም፣ በእኔ ውስጥ ያለው ጸጋው ነው። ማንም ራሱን ለማስተዋወቅ ያገለገለ አገልጋይ መጽሐፍ ቅዱሳችን ውስጥ አናገኝም። አንድ ጊዜ ሐዋርያው ጳውሎስ ስለ ራሱ ሲናገር ምን አለ? እንደ እብድ እላለሁ እኔ እበልጣቸዋለሁ አለ። ራሱን ይሄን በማለቴ እንደ እብድ መቆጠር አለብኝ እያለ ነው። ከዚህ በፊት ደጋግሜ እንዳልኩት ከኛ መካከል በዚህ ዘመን ከምናገለግለው ወደ ሶስተኛው ሰማይ ተነጥቆ የመጣ ሰው ሊናገር የማይገባውን የሰማ አንድ ሰው ቢኖር ይቅርታ አድርጉልኝ፣ በፌስቡክ፣ በቲክቶክ፣ በዩቲዩብ፣ በምንም በጠቅላላ በሚዲያዎች ያጥለቀልቀናል። ሄጄ መጣሁ፣ አይገርማችሁም? እንዲያውም አንድ ቦታ ስናገር ምን ብያለሁኝ? በራሪው አገልጋይ.com የሚል website የሚከፍት ይመስለኛል ብያለሁ። ሐዋርያ ጳውሎስ ግን 14 ዓመት ነው የሚለው፣ ዝም አልኩ። ማን ነው 14 ዓመት ቀርቶ 14 ደቂቃ አስችሎት የሚቀመጠው? እንኳን ሶስተኛ ሰማይ ሄዶ ደህና ህልም ቢያይ በበነገታው ለወሬ የማይወጣ ማን ነው? ምን ያህል ውድቀት ውስጥ እንደገባን እዩት። ጌታ ግን አገልግሎትን ያያልና የእነዚህን የትያጥሮን ቅዱሳን አገልግሎት ተመልክቶታል። በከተማ የነበረው ማህበራዊ ኑሮ፣ በቲያጥሮን ከተማ የነበረው ማህበራዊ ኑሮን ከተመለከትን በከተማዋ ከነበሩት የህብረት ስራ ማህበራት የተነሳ ሰው በእምነቱ ከበረታና ኢየሱስ ክርስቶስን የሚከተል ከሆነ ከህብረት ስራ ማህበሩ ስለሚባረር፣ በቤተ ክርስቲያኗ ስለሚባረር ብዙዎች ችግር ውስጥ ወድቀው ነበር። ምክንያቱም በህብረት ስራ ማህበሩ በዚያን ጊዜ ያልታቀፈ ሰው አይሸጥም፣ አይነግድም፣ አይገዛም። ልክ በሰምርኔስ ከተማ እንደነበረው ማለት ነው። በቤተ ክርስቲያኗም ስለ እምነታቸው ስለዚህ ዋጋ የሚከፍሉ የተቸገሩ ብዙ አማኞች ነበሩ ማለት ነው። ስለዚህ ምን ይላሉ የመጽሐፍ ቅዱስ ምሁራን? እዚህ ላይ አገልግሎትህ አውቃለሁ የተባሉት እነዚያ ክርስቶስ ኢየሱስን በመከተላቸው ምክንያት ከማህበረሰቡ የተገለሉትን፣ ከዚህም የተነሳ በችግር ውስጥ የወደቁትን ቅዱሳን የሚያስፈልጋቸውን በመስጠት ያገለግሉ የነበሩ ሌሎች ክርስቲያኖች ስለነበሩ ነው እንዲህ ተብሎ የተጻፈው ይላሉ። ልክ በሐዋርያት ሥራ ምዕራፍ 6 ላይ ትዝ ይላችኋል። እዛም ላይ ስለ አገልግሎት ዲያቆን የተመረጠበት፣ ምክንያቱም እዚህ ላይ አገልግሎትን አውቃለሁ የሚለው ዲያኮኒያ ነው ብያችኋለሁ። እዛ ላይ በተደረገው አገልግሎት አይነት ሊሆን እንደሚችል የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ምክንያቱም በዚያን ጊዜ በመካከላቸው የተቸገሩትን ቅዱሳን መርዳት ራሱን የቻለ ትልቅ አገልግሎት ነበረ። ዲያኮኒያ የሚለው ቃል ዘርፈ ብዙ የሆኑ አገልግሎቶችን የሚያጠቃልል ቢሆንም በሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ ግን እዛ ሄደን ስናነብ ከግሪክ የመጡት አይሁዳውያን ምግብ ሲታደላቸው እንደነበረ እንመለከታለን። ምግብ ለማደል የተመረጡትን ዲያቆናቶችንም እናውቃለን። የሚያስገርመኝ ግን ምግብ ለማደል የተመረጡት ቅዱሳኖች መንፈስ ቅዱስ የሞላባቸው የሆኑ መባሉ ነው። እናንተ አስቡበት። አሁንም በቲያጥሮን ቤተ ክርስቲያን ከነበሩት ቅዱሳን መካከል የተቸገሩትን በመርዳት አንጻር አገልግሎት እየሰጡ የነበሩ ይመስላል። ምክንያቱም ከእምነታቸው የተነሳ ከማህበረሰቡ የተገለሉ፣ የህብረት ስራ ማህበራቶቹን ጣዖታት ስላላመለኩ፣ ኢየሱስ ጌታ ነው ስላሉ ችግር ውስጥ የወደቁ ቅዱሳን ስለነበሩ ነው። ቅዱሳንን በገንዘብ ስለመርዳት በተመለከተ ትናንትናም የተወሰኑትን ተመልክተናል። ለምሳሌ የማን ናቸው? ሁለተኛ ቆሮንቶስ ምዕራፍ 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ሄዳችሁ አንብቡ። ቆላስያስ 4:7 ላይ አገልጋዮችን ስለመደገፍ ተጽፏል። ሉቃስ ምዕራፍ 8:3 ላይ አንብቡ። እግዚአብሔር ይመስገን። በቲያጥሮን የነበሩት ቅዱሳን ያደርጉት የነበረው ይህ በጎ አድራጎት አገልግሎታቸው በጌታ ኢየሱስ ክርስቶስ የታየና የታወቀ ስለነበር በሰማያት ዋጋቸው ታላቅ ነው። እግዚአብሔር ዛሬ የእኛን ቤተ ክርስቲያን አገልግሎትህን አውቃለሁ ይለን ይሆን? ምን ያህል ሰበክን አይደለም፣ ምን ያህል ዘመርን፣ እሱንም ያያል። አገልግሎት ልዩ ልዩ ነው ብለናል። እግዚአብሔር ደግሞ ለሰዎች የተደረገን አገልግሎት የሚረሳ አምላክ አይደለም። ዕብራውያን ምዕራፍ 6 ቁጥር 10 ላይ ያለውን ጥቅስ እናውቀዋለን አይደል? እግዚአብሔር አመፀኛ አይደለም ይልና ለምን ሲባል እርሱ ስራችሁን እንዲሁም በፊቱ ሆነ አሁን ቅዱሳንን ለመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም። እግዚአብሔር አይረሳም። እነዚህ የቲያጥሮን ቅዱሳን ስራቸውን ስራህን አውቃለሁ ብሏቸዋል። እንደዚሁም ደግሞ ቅዱሳንን ለመርዳት ያደረጉትን አገልግሎት ተመልክቷል። ስለዚህ ይህን ጌታ አይረሳምና አይቷልና አገልግሎትህን አውቃለሁ አላቸው። እምነትህን አውቃለሁ፣ ስራህን አውቃለሁ፣ ፍቅርህን አውቃለሁ፣ እምነትህን አውቃለሁ፣ አገልግሎትህን አውቃለሁ። ጌታ ቢፈቅድ next week የምናየው ደግሞ ትዕግስትህንም አውቃለሁ። Even ትዕግስት እንደነበራቸው ይናገራል። ወረድ ብለን በላችሁ ራሱ ስታነቡት ቀድሞ ይሰሩት ከነበረው ስራ ይልቅ አሁን የሚሰሩት እንደሚበልጥ ያውቃል። ዛሬ ዛሬ ግን በአማኞች ዘንድ ከአገልጋይነት ይልቅ ተገልጋይነት በቤተ ክርስቲያን ውስጥ እየታየ እየበዛ የመጣ ይመስለኛል። አገልጋይ የተባሉትም አገልጋይ የሚለውን ለመጠሪያነት ይጠቀሙበታል እንጂ ድሆችን አያስቡም። ብዙዎቹ ከድሆች ይቀማሉ እንጂ ለመጠሪያ ስምነት እንደ ማዕረግ የሚጠቀሙበት ብዙዎች ናቸው። ጌታ ይርዳን። ለዚህ እኮ ነው እከሌ ቢያገለግለን ብለን ስንጠራ መጥቶ ቢሰብከን ማለት ሆኗል። ራሱን ሊሰማ የሚፈልገውን ሰው እከሌ መጥታ ብታገለግለን ብትዘምርልን ማለት ነው። አገልግሎት የሚለው ቀን በጣም ሰፊ ነው። በተለይ ዲያኮኒያ የሚለው ድሆችን ከመርዳት ጋር አብሮ የተያያዘ ነው። አንዳንድ አገልግሎቶች በጣም ይገርመኛል። ዓለማውያን እንኳን ወርሰዋቸዋል። ለምሳሌ የትኛውም ለምን የእስላም ሆስፒታል አይሆንም ብትሄዱ የምታገኙት ሴቶች ከሆኑ sisters እህቶች ነው ሲባሉ የምታገኟቸው። ይሄ እህቶች የሚለው ስያሜ የመጣው ከቤተ ክርስቲያን ከዲያኮኒ አገልግሎት ነው። የታመሙትን በማስታመም የቀደሙት ክርስቲያኖች ስለሚታወቁ ከነሱ ተወስዶ ይሄ ስም ዛሬ ለምን የቡዲስት ሆስፒታል አይሆንም? Sisters ነው የሚባሉት፣ እህቶች ተብለው ነው የሚጠሩት። ያው እኛ sister የምንለው ከእንግሊዝኛ ወስደን ቢሆንም ማለት ነው። አያችሁ ቅዱሳን፣ እግዚአብሔር አምላካችን ስሙ ይባረክ። ቤተ ክርስቲያን በአገልግሎቷ የታወቀች ነበረች። ይሄ ብቻ መሰላችሁ እንዴ? እቺ የቲያጥሮን ቤተ ክርስቲያን እንዲያውም ወረድ ብለን የመጨረሻውን ነውና ትዕግስቱን next ሳምንት እናየዋለን። ከመጀመሪያው ስራ ይልቅ የአሁኑ እንደሚበልጥ አውቃለሁ። ስራ አላቸው። ይሄ ብቻ አይደለም። ይሄ ስራቸው በአገልግሎት የተገለጠ በፍቅር የሚሰራ ነው። ይሄ ብቻ አይደለም፣ ጭራሽ እየጨመረ የሚሄድ ነው። ለዚህ ነው እምነት እየጨመረ ይሄዳል ያልኳቸው። ጌታ የወደደላቸው ስራቸውን ከላይ ተመልክተናል። ከመጀመሪያው ይልቅ ደግሞ ስራቸው እየጨመረ፣ ጥረታቸው እየጨመረ፣ ትጋታቸው እየጨመረ። አንዳንዴ የቲያጥሮንን ቤተክርስቲያን ለመውቀስ በጣም እኛ ሰባኪዎች እንሮጣለን ከኤልዛቤል የተነሳ። Of course ኤልዛቤል መወገዝ አለባት። የኤልዛቤል ትምህርት የሚለውንም እናየዋለን። ግን ቤተ ክርስቲያኗ ውስጥ ደግሞ ራሳቸውን የሰጡ፣ ዋጋ የሚከፍሉ፣ ጌታን የሚወዱ፣ በፍቅር የሚያገለግሉ፣ ስራቸው የታወቀ ቅዱሳን የነበሩባት ቤተክርስቲያን ናት። ጭራሽ ስራቸው እየጨመረ የሚሄድ ነው። ይህን ስናስብ የትያጥሮን ቤተክርስቲያን መንፈሳዊ ሁኔታ ከኤፌሶኗ ካጠናናት ራእይ ምዕራፍ 2 ከ1 እስከ 7 ካጠናናት ቤተክርስቲያን መንፈሳዊ ሁኔታ ጋር ሲነጻጸር የተለያየ ነው። ምክንያቱም በኤፌሶን ቤተክርስቲያን ፍቅር እየቀነሰ ነበረ የመጣው። በዚች ቤተክርስቲያን ግን ፍቅራቸው እንዳለ ሆኖ ስራቸውም እየጨመረ የሚሄድ ነበር። ከላይ እንዳጠናነው መንፈሳዊ ስራ እየጨመረ የሚሄደው እምነትና ፍቅር ሲጨምር በመሆኑ ምክንያት ከዚህም የተነሳ የትያጥሮን ቤተክርስቲያን እድገት በሁሉ አቅጣጫ ነበረ ማለት እንችላለን። በስራ አይደል? በፍቅር፣ በእምነት፣ በትዕግስት አይደል? እግዚአብሔር በአገልግሎት እግዚአብሔር ይመስገን። ይሄ ሁሉ በአገልግሎታቸው ይገለጥ ነበረ። ለዚህ ነው ዛሬ ባደረግነው አገልግሎት፣ ዛሬ በተማርነው ትምህርት የትያጥሮን ቤተክርስቲያን እምነትና አገልግሎት ያልነው ጭራሽ የሚጨምር። አሁን እቺ እስከ ዛሬ ስናስባት የነበረችው ትያጥሮን ቤተክርስቲያን ናት። ስራዋ በጌታ ዘንድ እውቅና ያገኘ፣ ፍቅሯ በጌታ ዘንድ እውቅና ያገኘ አይደል? እምነቷ በጌታ ዘንድ እውቅና ያገኘ፣ አገልግሎቷ በጌታ ዘንድ እውቅና ያገኘ፣ ትዕግስቷ በጌታ ዘንድ እውቅና ያገኘ፣ ከመጀመሪያው ይልቅ ስራዋ እየጨመረ እንደሚሄድ እውቅና ያገኘች ቤተክርስቲያን ነች። በመካከሏ ግን ችላ የተባለች፣ ራሷን ነብይ አድርጋ የሾመች ኤልዛቤል የምትባል ሴት ነበረች። ራሱ ትያጥሮን ማለት ሴት ልጅ ማለት ነው ትርጉሙ ብያችኋለሁ። ሴት ልጅ ናት ቤተክርስቲያኗን የመሰረተችው ሊዲያ ናት ተብሎ ይታመናል። ከተማውንም የምታውከው በቤተክርስቲያን ውስጥም የሐሰት ትምህርት ያስገባቸውም ሴት ናች፣ ኤልዛቤል ናት። በሚቀጥለው በሰፊው እናየዋለን። ግን ቅዱሳን ለማገልገል ተነሱ። ከእምነት የተነሳ ስራ ይብዛላችሁ። ከፍቅር የተነሳ ትጋት ይጨምርባችሁ። እግዚአብሔር ይርዳችሁ። በሰማይ ስትሄዱ ይሄ ያደረጋችሁትን ትጋት የሰራችሁትን ስራ የማይረሳ አይደል? ሄዳችሁ አንብቡት። ራእይ ምዕራፍ 14 ቁጥር 13 ስራችን ተከትሎን ስለሚሄድ ነው የሚለው። የቅዱሳን ስራቸው ተከትሏቸው ስለሚሄድ እነዚህ የትያጥሮን ቅዱሳን ከዚህ የተነሳ በእግዚአብሔር ዘንድ የሚሸለሙ ብዙ ሰዎች የነበሩባት፣ እርግጥ ቤተክርስቲያኗ የነበሩት አባላት ጥቂቶች ናቸው፣ ግን ከነርሱ መካከል የሚሸለሙ ሰዎች የነበሩባት ቤተክርስቲያን ነች። እግዚአብሔር አምላካችን ስሙ ይባረክ። ጌታ ሆይ እናመሰግንሃለን። ክብርንና ምስጋናን ወደ አንተ እናመጣለን፣ እናመሰግንሃለን። በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንኖር ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን። በእምነት ድል እየነሱ ያለፉትን የቀደሙትን በእምነት ማየት እንድንችል ጌታ ሆይ ጸጋህን አብዛልን። እናመሰግንሃለን። ቀሪው ጊዜያችንን ሁሉ ባርክ። ይሄ ትምህርት ለሰው ሁሉ እንዲደርስ ጸጋህን አብዝተህ ጌታ ሆይ ለሰዎችም ልባቸውንም ጆሯቸውንም ከፍተህ ታስተምር ዘንድ ጸልያለሁ። በፍጹም ቅንነት አንተን በመፍራት የተነገረ ስለሆነ እግዚአብሔር አምላካችን ሆይ ሰይጣን በተለያየ መንገድ ለተለያየ ክፋት እንዳይተረጉሙ በጌታ በኢየሱስ ስም እጸልያለሁ። ተባረክ ጌታ ሆይ፣ የሚሰሙ ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታ ኢየሱስ ክርስቶስም ጸጋ ይብዛላችሁ። ያሬድ አሰፋ ይመር የሚለውን የዩቲዩብ ቻናሌን ሄዳችሁ subscribe በማድረግ ለሌሎችም share አድርጋችሁ በማጋራት ስለ ትምህርቱ ያላችሁን አስተያየት comment ላይ በመጻፍ እንደዚሁም ደግሞ ለሰዎች በማስተዋወቅ እንድታግዙኝ አገልግሎቴ እንድታግዙ በጌታ ፍቅር አሳስባችኋለሁ። መልካምና የተባረከ ምሽት ይሁንላችሁ። አሜን። ቻው።